በፈተናዎች የታጀበ ድል ብየዋለሁ። የሰሜን ለንደን ተቀናቃኛችንን በጋብርኤል ማጋሌሽ ጎላዞ የሆነ የጭንቅላት ጎል 1-0 አሸንፈን ወጥተናል። ባለፉት 15 ቀናት በክለባችን ዙሪያ ሲያንዣብብ የነበረውን ጨለምተኝነት የሰበረ 3 ነጥብ በዋይት ሃርት ሌን አሳክተናል። ባልተሸነፈው አሰልጣኝ ሚኬል አርቴታ በተጫዋች ጉዳት ማሳበብ አንፈልግም። ይሄ የራሱ አንዱ የ team ኣችን የ process አካል ነው። ባሉን ተጫዋቾች ያቀድነውን እናሳካለን አለ፣ አሳካው። እርግጥ ነው ከአርሰናል የለመድነውን አይነት ጨዋታ አላየንም። የፓርቴና የጆርጂኖ የመሃል ሜዳ ጥምረት በጣም rigid የሆነውን በዲሲፕሊን የታጠረውን የ double pivot ሚናን አሳይቶናል። በ4-2-3-1 አሰላለፍ ማለት ነው። ለእኔ ግን ያው ሀቨርዝም ትሮሳድም እየገቡ እየወጡ ነበር ሲጫወቱ የነበረው። አጥቂው ማን እንደሆነ አናቅም ነበረ። ካይ ሃቨርትዝ አሁንም የአየር ላይ ፍልሚያዎችን ወይም duels ኦችን አስገራሚ በሆነ ብቃት ሲያሸንፍ አይተናል። የትሮሳድ በጣም ዲሲፕሊን የሆነና የግራውን half space ከማርቲኔሊ እና ከቲምበር ጋር በመሆን በደንብ manipulate የማድረግ ብቃት አይተናል። አምና በጉዳት ያጣነውን ቲምበርን ዘንድሮ እንደ አዲስ ግዢ እንድናስበው ያስቻለ የመከላከል ብቃትና የአሸናፊነት ወኔ ለመጀመሪያ ጊዜ በአርሰናል ማሊያ አይተናል። ይቅርታ፣ በግሌ በጣም እኔ ረክቼበታለሁ። ማርቲኔሊ በጣም በተሻለ መልኩ መጠቀም የሚችላቸው ነፃ የሆኑ space ኦችንና ንክኪዎችን አለመጠቀሙና ለቪካሪዮ ያሳቀፈውን ኳስ ስናስብ ምነካው ማርቲኔሊ ያስብላል። በተለይ የ22 23ቱ ማርቲኔሊ የለም ዘንድሮ። ሳካ አሁንም በዛ ሁሉ ጫናና ድካም፣ በዛ ሁሉ zonal marking፣ man to man marking በፕሪሚየር ሊጉ አራት ጨዋታዎች ላይ አራት assist በማድረግ ዘንድሮ ከሊጉ በማንም በተሻለ መልኩ assist የማድረግ አንደኝነቱን ይዞ ቀጥሏል። በእኔ እምነት የጨዋታው ደካማ አቋም አሳይቷል ብዬ የማምነው ቤን ዋይት ነው። የቤን ዋይት ድካም ይሁን የኦዲጋርድ አለመኖር፣ በተለይ በ build up ላይ ኳስን ነፃ ሆኖ የሚቀበለው ሰው ማጣቱ ጥሩ አልነበረም። ሳሊባ አሁንም ምርጥ ነበር። በተለይ የሶላንኬን ኳስ ያስጣለበት መንገድ በጣም አስገራሚ ነው። እርቀቱ የነበረበት እርቀትና ሶላንኬ የመጀመሪያውን touch የነካበትን ቦታ ስናስብ ከዛ ሁሉ ቦታ ሄዶ ኳሱን ያዳነበት መንገድ በጣም አስገራሚ ነው። የጨዋታው ኮከብ man of the match ጋብሪኤል ማጋሌሽ በቀላል ቋንቋ ምርጥና ኮከብ ነበር። በነገራችን ላይ እንደ አዲስ ከክለባችን ጋር የኮንትራት ማራዘሚያ ንግግር የጀመረው ቢጋቢ ሁሉም ነገር ይገባዋል ባይ ነኝ። ደሞዙ መስተካከል አለበት፣ እንደ አዲስ ኮንትራት ማራዘም አለበት። በአርሰናል በመጫወቱ ብቻ ደስተኛ እንደሆነ ፊቱ ይናገራል። በመጀመሪያዎቹ የጨዋታ የመጀመሪያ ደቂቃዎች ላይ እንደ ማዕበል ሲነጉዱ የነበሩትን የቶትንሃም ጥቃቶችን ያዳነው ራያ ምን ያህል ለክለባችን የኋላ ደጀን እንደሆነ አስመስክሯል። በተለይ ለነ ጋሪ ኔቪል እና ለአንዳንድ የአርሰናል አክራሪ ነጭ ደጋፊዎች ራምስዴል ለምን ወጣ፣ ለምን bench ሆነ አይነት ሲሉ ለነበሩ ትልቅ መልስ የሰጠ ብቃት ነው ያሳየው ዴቪድ ራያ። እንግዲህ ከ1988 በኋላ በስፐርስ ሜዳ ላይ ሶስት ተከታታይ ድሎችን አሰልጣኝ super ሚኬል አርቴታ ለመጀመሪያ ጊዜ አስመዝግቧል። ይሄ ለእርሱ ሪከርድ ነው። በአውሮፓ በአምስቱም ሊጎች በቆሙ ኳሶች 42 ጎሎችን አስቆጥሯል። ይህም ከሁሉም በሊጉ የመጀመሪያው ነው። ይህንን ታሪክ እየሰራ ያለው ደግሞ ኒኮላ ጆቨር ትልቅ ክብር ይገባዋል ብዬ አስባለሁ። ቢጋቢ በአርሰናል ማሊያው 15ኛ ጎሉን ያስቆጠረ ሲሆን ወሳኝ የማጥቃት ሚና ያላቸውን ተጫዋቾቻችንን በቅጣትና በጉዳት በዚህ በጣም ጠባብ በሆነ አተን በጣም በዚህ ጠባብ በሆነ squad ውስጥ ስፐርስን ማሸነፍ ለአርሰናል ብቻ የሚቻል ነው ብዬ ነው የማስበው። በተለይ ከተለያዩ ተንታኝ ተብዮች የተወረወሩ አስገራሚ ቃላቶች፣ ማለትም ስፐርስ ጥሩ አጋጣሚ አገኘ አይነቶች ከደጋፊው የመጡ፣ በዚህ ሰዓት ያው ክረምት ላይ ሲወጡ ያልተናገሩትን አሁን እነ ስሚዝሮ፣ እነ ኔልሰን፣ እነ ቪዬራ፣ እነ ኒኪታ ለምን ወጡ አይነት አላስፈላጊ ማጉረምረሞችን ጸጥ ያሰኘው ምርጡ አሰልጣኛችን super ሚኬል አርቴታ ኮንትራቱን ባራዘመበት ማግስት ይህንን ትልቅ ድል ማስመዝገባችን ቡድናችን ምን ያህል ትልቅ የአእምሮ ጥንካሬ ላይ እንዳለ ማሳያ ነው። በተለይ የዛሬ 2 ዓመት team ኣችን ለዋንጫ ከሲቲ ጋር በሚፎካከርበት ሰዓት ላይ ትልቁ ጥያቄ የነበረው የአእምሮ ጥንካሬ ጉዳይ አሁን ተፈቷል።
ከ30 ዓመት በኋላ በደርቢው ላይ በእድሜ ትንሹ ሆኖ የተሰለፈው ተስፈኛ ወጣት ንዋኔሪን ጨምሮ ስተርሊንግም ጄሱስም ለዛሬው ድል ትልቅ ድርሻ ነበራቸው። በተለይ ጋብሪኤል ጄሱስ መከላከሉ ላይ ንዋኔሪን guide ሲያደርገው ነበረ። አርቴታ የአሸናፊነት ስሜት በቡድናችን ላይ ገንብቷል ብለን በድፍረት መናገር ይቻላል። ቡድናችን ላይ ወኔ፣ አይደክሜነትና የሚገርም የትልቅ ቡድን ባህሪ ዛሬ አይተናል። ይሄ ጨዋታ በ international break ምክንያት ነው ቡድናችን የተሸነፈው ላሉት ለሊቨርፑል የቀድሞ ተጫዋቾች እንደነ ዳኒ መርፊ፣ ቲምበር በቀይ ካርድ መውጣት ይገባ ነበር ላለው ለነ ጂሚ ሬድናፕ እና በተጫዋቾች ጉዳት የክለባችንን ስም አንስቶ ሰበብ ሲደረድር ለነበረው ለአሰልጣኝ ኤሪክ ቴንሃግ አስተማሪና አፍ የሚያስይዝ performance ዛሬ አሰልጣኝ super ሚኬል አርቴታ አሳይቶናል። በእኔ እምነት ዛሬ አርቴታ አሸንፏል ብዬ ነው ማምነው። የጨዋታንም ሆነ የዋንጫ ጉዟችን ላይ ጉዟችን በትልልቅ አስቀያሚ ውሳኔዎች ላይ ትልቅ ተጽዕኖ ሲፈጥሩ የነበሩት የዳኞችን ውሳኔ ዛሬ በመጠኑ የተሻለ የነበረ ቢሆንም ሁሌም እኔ እንደምለው ዳኛን ማሸነፍ የክለባችን ግብ መሆን አለበት። ዛሬ በብቃት ዳኛን አሸንፈናል። በጣም team ኣችን ዲሲፕሊን ነበር። ለዳኛው ምንም space አልፈጠርንም፣ ምንም ስህተቶችን አልሰራንም ነበር። ዳኞች ከመሬት ተነስተው ሲፈጥሩት የነበረውን አይነት ተጽዕኖም ዛሬ አሰልጣኝ ጃሬድ ጊሌት መፍጠር አልቻለም። በአጠቃላይ በ expected goal ቶትንሃምን በ73 ለ71 ነጥብ 73 ለነጥብ 71 በሆነ በልጠን ተገኝተናል። በአጠቃላይ ወደ ጎል በተሞከሩ ኳሶች 15 ለ7 ስፐርስ የተሻለ ቢመስልም ኢላማቸውን ወደ ጎል በጠበቁ ሙከራዎች ቶትንሃም 5 እኛ 4 ነበርን። በአጠቃላይ የኳስ ቁጥጥር ደግሞ 64 ለ36 ስፐርስ በልጧል። ለነገር ግን አብዛኛው የኳስ ንክኪያቸው የነበረው በራሳቸው ሜዳ ነው። በተለይ first half ላይ ወደ አርሰናል የሜዳ ክልል ሲመጡ ኳስ ንክኪያቸው በጣም አነስተኛ ነበረ። ሲቲ ከብሬንትፎርድ በነበረው ጨዋታ 3 ነጥብ ይዞ እንዲወጣ ያስቻለው የሃላንድ ጨራሽነት ብቻ ነበረ። ይህንን በድፍረት መናገር ይቻላል። Team ኡ ጥሩ አልነበረም፣ ሲከላከሉም ጥሩ አልነበረም። መሀል ሜዳ ተበልጠው ነበረ። ነገር ግን ያው ኮቫቺች በቀይ መውጣት ይገባው ነበር። ዊሳ ላይ በሰራው ጥፋት ይህንን advantage ዳኞች ሰጡት። Second half ላይ ሮድሪን ቀየረ፣ ጨዋታውን manage አደረጉ። ትልቁ የጨዋታው ልዩነት ፈጣሪ ግን ኤርሊንግ ሃላንድ ነበረ። ሊቨርፑል እንደ ቡድን መጫወት ያቆመበት የፎረስት ጨዋታ ብዙ የተወራለት የአርኒ ball በቦታው አልነበረም። አሰልጣኝ አርኔ ስሎት በጣም በቃ በዚህ ሶስት ጨዋታ ብዙ ሲወራለት ነበረ። አስታውሳለሁ በማንቸስተርን በ3-0 ባሸነፉበት ጨዋታ ላይ ሲናገር የነበረው ነገር ታክቲክ ትንተና ነበር ሲተነትን የነበረውና አሁን እሱ አፉን የያዘ ይመስለኛል። ዛሬ አርሰናል በአርቴታ አማካኝነት የሰራው ትልቁ ስራ ወይም አሰልጣኝ super ሚኬል አርቴታ ትልቁ ሰራው ብዬ የማምነው ነገር ሰሞኑን በብዛት በፖድካስታችን ላይም ስናወራበት የነበረውን የቶትንሃም የክንፍ የማጥቃት እንቅስቃሴዎችን በፔድሮ ፖሮ እና በደስቲን ኡዶጊ አማካኝነት ሲመጡ የነበሩትን እንቅስቃሴዎች ማስቆም ነበር። በዚህ ትልቅ ተሳክቶልናል። በአጠቃላይ የዚህ ጨዋታ 3 ነጥብ እንደ ቡድን ለሚኖረን ቀጣይ ከባድ ጨዋታዎች ትልቅ የሞራል booster ነው ብዬ አምናለሁ። ከአሰልጣኝ አርቴታ ግን አንድ ትልቅ ባህሪ አይቻለው። አርብ ዕለት በሰጠው press conference ያለው ሁሉም ተጫዋቾች ሊገኙ ይችላሉ በማለት ተናግሯል። ኦዴጋርድንም ካላፊዮሪን ጨምሮ ማለት ነው። ይሄ ለቶትንሃም አሰልጣኝ ፖስቴኮግሉ ትልቅ የቤት ስራ ነበረ። ምን አይነት አሰላለፍ አርሰናል ይዞ እንደሚገባ እርግጠኛ ባለመሆኑ ማለት ነው። ይህንን አይነት mind game በሌሎች ቦታዎችም በሌሎች ጨዋታዎችም ይደገማሉ ብዬ አስባለሁ ከአሰልጣኝ super ሚኬል አርቴታ ማለት ነው። እንግዲህ ቀጣይ ከባድ ጨዋታችን በቤርጋሞ ከአትላንታ ጋር በሻምፒየንስ ሊግ የምናደርገው ሐሙስ የምናደርገው ጨዋታ ነው። ይህንን ጨዋታ አሁን በዛሬው በቶተንሃም ሜዳ ላይ ባሳካነው መልኩ በዚሁ vibe ይቀጥላል ብለን እናስባለን። እንግዲህ አድማጭ ተመልካች ቤተሰቦቼ በጣም ደስተኛ ሆኛለሁ። እርግጠኛ ነኝ እናንተም ትደሰታላችሁ ብዬ አስባለሁ። ፕሮግራማችን ከተመቻችሁ like፣ ቻናላችንን subscribe እንድታደርጉ እያልኩኝ አበቃው። እንኳን ደስ አለን። ቻው።